ደህና እና በሰላም ወደዚህ የህይወት ታሪኬን በአጭር ባጭሩ ወደማቀርብበት ፕሮግራም መጣችሁ። ዛሬ የማቀርበው አጭር የህይወት ታሪኬ በአጋጣሚ ጓደኛዬ ጡም ማዛ ዛሬ አንድ ፎቶግራፍ ይልክልኛል። ይህም ፎቶግራፍ የሴት ዶሮ ፎቶግራፍ ነው። ይህንንም የላከበት ምክንያት ፎቶግራፉን የት እንዳገኘው ባላቅም በልጅነቴ ዶሮ አረባና እንቁላል አስጥል ነበረ እና አንዲት ዶሮ ነበረችኝ። እሷም ዶሮ ስሟ አግማሴ ይባላል። ስለ አግማሴ ታሪክ ባጭሩ ለመግለጽ ያህል ከዶሮ ጋር በተገናኘ የማርባትም መነገድም የመሳሰሉትን ስራዎች እሰራ ስለነበር በልጅነቴ አንድ ቀን ገበያ ውስጥ ትልቅ ሴት ዶሮ፣ ክልስ ዶሮ የሚባል፣ የፈረንጅና የሀበሻ ክልስ የምትባል አይነት ዶሮ አገኛለሁ። ዋጋዋን ስጠይቅ ከገበያ ዋጋ ከፍ ያለ ዋጋ ነበረ። ከተከራከርኩ በኋላ ዶሮዋን በ2 ብር እገዛታለሁ። ይችን ዶሮ ወደ ቤት ይዤ ስመጣ የማስታውሰው አንድ ጎረቤታችን፣ እንጨት በመፍለጥ ስራ የሚተዳደሩ ጎረቤታችን፣ የገዛሁበትን ዋጋ ስነግራቸው፣ 2 ብር ነው የገዛኋት ብዬ ስነግራቸው በጣም ይገረሙና እንዴት ለአንድ ዶሮ 2 ብር ታወጣለህ ብለው እንደወቀሱኝ አስታውሳለሁ። ግን ይቺ ዶሮ በጊዜው ከነበሩት ዶሮዎች በጣም ትልቅ ስለነበረች እንቁላል በመጣልም በጣም ጥሩ ውጤት አስገኝታልኝ እንደነበር አስታውሳለሁ። ትልቅ ከመሆኗም የተነሳ የዶሮዋን ስም አግማሴ ብዬ ጠርቻት እንደነበር አስታውሳለሁ። እና ዛሬ ጡም የላከልኝ ፎቶግራፍ ያችን አግማሴን ለማስታወስ እንደሆነ ጽሁፉ ገልጾልኛል። በጣም የሚገርመው ነገር ይቺ ዶሮ በጣም popular ከመሆኗ የተነሳ ሰለሞን መዓዛ የጡም የታናሹ ታናሽ ጓደኛዬ ዛሬ ስንደዋወል ይችን አግማሴ የተባለች ዶሮ አንስተን በደንብ ያስታውስ እንደነበር ገልጾልኛል። ከዚህ ከዶሮ ታሪክ ጋር በተገናኘ ዶሮ እና እንቁላል ልጅ በነበርኩ ጊዜ እነግድ እንደነበር አስታውሳለሁ። ንግዱም የሚካሄደው በአብዛኛው ከአካባቢው የገጠራማ ስፍራ ከሚመጡ ገበሬዎች መንገድ ላይ ገበያ ከመድረሳቸው በፊት ወይም በበዓል ቀን ከሰዎቹ እንቁላል በመግዛት በስራ ቀን ገበሬዎቹ ወደ ገበያ በማይመጡበት ቀንና እንቁላል በሚወደድበት ቀን፣ እንቁላልና ዶሮ በሚወደድበት ቀን ከሰኞ እስከ ዓርብ ባለው ማለት ነው፣ መሸጥ እና ትርፍ ማግኘት ነበረ። ከዕለታት አንድ ቀን ግን ጎረቤታችን የሆነች ወይዘሮ ማዘንጊያ የምትባል የእሷ ልጆች ነበሩ። በተለይ ወንዱ በአምላኩ የኔ ታናሽ፣ ምናልባት በ1 ዓመት እና በ2 ዓመት አካባቢ ታናሽ የሆነ ልጅ ነበራት እና የእነሱ ቤተሰብ ነጋዴዎች ነበሩ። እንደዚሁ ዶሮ፣ እንቁላልና የተለያዩ ነገሮች ይነግዱ እንደነበር አስታውሳለሁ። እነሱ ግን የሚነግዱት ከደብረ ታቦር ወጣ ብሎ ባሉ ገጠራማ ቦታዎች ባሉ ገበያዎች ሂደው ሸቀጦችን በማምጣት ደብረ ታቦር ከተማ በመሸጥ ነበር እና በአምላኩ በተደጋጋሚ መሎ ሐሙሲት የምትባል አንዲት የቅዳሜ ገበያ ይመስለኛል ገበያው የሚውለው እየሄደ የተለያዩ ነገሮች ይዞ እየመጣ ከእህቶቹ ጋር ይነግድ ነበር። አንድ ቀን እኔም እነሱን አይቼ መሎ ሐሙሲት ሄጄ ዶሮ ይዤ ካልመጣሁ ብዬ እነሳለሁ። እናቴ ግን መሎ ሐሙሲት ደርሰህ መምጣት አትችልም፣ ይደክምሃል ትለኛለች። እኔ በአምላኩ ታናሽም ስለሆነ በአምላኩ ደርሶ እየመጣ እኔ እንዴት ደርሼ አልመጣም በሚል ለመሄድ እወስናለሁ። ይሁንና ለመሄድ ስዘጋጅ እናቴ ሊርብህ ስለሚችል የሚበላ ነገር ባይሆን ዳቦ ይዘህ ብትሄድ ይሻልሃል ስትለኝ እኔ ዳቦ ተሸክሜ አልሄድም፣ ካስፈለገኝ እዛ ገዝቼ እበላለሁ ምናምን ብዬ ምንም ሳልይዝ ከነ በአምላኩ ጋር ወደ መሎ ሐሙሲት ዶሮ ገዝቶ ለመምጣት በጠዋት እወጣለሁ።
ገበያውን ስንገበይ ከዋልን በኋላ ወደ ቤታችን ልንመለስ ስንል የሆነ ነገር መብላት ስለነበረብን አንድ ሻይ እና ዳቦ የሚሸጥበት ሻይ ቤት ገብተን እናዛለን። ነገር ግን የተጠቃሚው በጣም ብዙ ስለነበረ የተፈለገው ዳቦ በቀላሉ አይገኝም ነበር። ዳቦ እየተጋገረ ተጠብቆ አንድ ዳቦም ሁለት ዳቦም የደረሰውን ያህል ይበላ ነበር። ስለዚህ እንደዛ ባለበት ሁኔታ ተሻምተን ይመስለኛል አንድ ዳቦ በሻይ ነገር እንበላለን። ከዛ ዶሮዎቹን በቁጥር በትክክል አላስታውስም፣ ግን እስከ አምስት ሊደርሱ ይችላሉ። አራት ወይ አምስት ዶሮዎች ሊሆኑ ይችላሉ። ተሸክሜ ከነ በአምላኩ ጋር ወደ ቤት መንገድ እንጀምራለን። ይሁንና እኔ መንገድ ላይ ደከመኝ። እነ በአምላኩና እህቱ ምንም አልደከማቸውም እና እንደምንም አይዞህ እየተባልኩኝ ወደ ከተማው መግቢያ ዳባ ማጠቢያ አካባቢ ስደርስ ከዛ በኋላ መንቀሳቀስ አልቻልኩም። ስለዚህ የበአምላኩ እህቶች ፈጠን ብለው ቤት ደርሰው ለእናቴ ነግሯትና እናቴ ወደ አለሁበት ቦታ መጥታ ታዝዬ ቤት እንደደረስኩ አስታውሳለሁ። ቤት ከደረስኩ በኋላም ስኳር ምንም ተሰጥቶኝ ከድካሜ እንደነቃሁ አስታውሳለሁ። አድማጮቼ፣ ይህን አጭር የህይወቴን ታሪክ ስላዳመጣችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ሌላ አጭር የህይወቴ ታሪክ እስክንገናኝ በሰላም ቆዩኝ። አመሰግናለሁ።